ሰላም እንዴት ናችሁ? ውድ የማሂ and ዙዙ YouTube channel ተከታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ ያለው ዛሬ እንግዳ ሆኜ ቀርቤያለሁ። አንዳንድ ጥያቄዎች ወጥተውልኛል እና እነዛን ጥያቄዎች ለመመለስ ነው የመጣሁት። እንጀምር።
የመጀመሪያው ጥያቄ ለምንድን ነው YouTube ያቆምሽው?
ለምንድን ነው YouTube ያቆምሽው? ያላቆምኩም ግን አንዳንዴ ያው የልጅ እናት አይደለም busy ምናምን ስለምሆን በዛ ምክንያት ነው እንጂ አላቆምኩም። አለው ሁሌም አለው።
እሺ፣ ቀጣይ ጥያቄ social media ላይ ሁሌም ፈታ ያልሽ ነሽ፣ ትክክለኛ ህይወትሽ ላይ ደስተኛ ነሽ ወይ?
ትክክለኛ ህይወትሽ ላይ ደስተኛ ነሽ ወይ? ያው ህይወት ሁልጊዜም ቢሆን ማለት ሁልጊዜ ደስተኛ ሆነህ ወይም ደግሞ ሁልጊዜ ሀዘን ላይ ሆነህ አይደለም የምትኖረው እና ደስታም ሀዘንም የተቀላቀለበት ህይወት ነው። ግን ምንድነው social media ላይ የማሳየውና ማንነቴ ያው አንድ ነው እንዳለ ሆኖ ማዘንም መደሰትም እንዳለ ሆኖ ግን ትክክለኛ ማንነቴ ነው ያለው።
ሶስተኛ ጥያቄ በህይወትሽ ቦታ የምትሰጫቸው ሶስት ሰዎች?
በመጀመሪያ ልጄ፣ ቤተሰቦቼ፣ ራሴ።
አራተኛ ጥያቄ ወደ መኝታ class ሽ ስትገቢ አብረውሽ የማይጠፉ ሶስት ነገሮች?
ሶስት ነገሮች ልጄ፣ ስልኬ፣ ቫዝሊን። ቫዝሊን ማታ ማታ ግዴታ ነው ሳልቀባ ያው
ምንሽን?
ምኔን፣ ከንፈሬን፣ እጄን እነዚህ ናቸው ከኔ ጋር የማይጠፉት።
እሺ፣ ወደፊት ቢታንያ ምን ላይ እንጠብቅ? በጣም ጠንካራ ልጅ ነሽ።
ቢታንያ ወደፊት ምን ላይ ምን እንጠብቅ? ብዙ ነገር ብዙ ነገር ግን ጠንካራ ነኝ እንዴ? ብዙ ነገር ጠበቃን ከኔ ያው surprise ነው አብረን የምናየው ይሆናል። ጥንካሬ ያው ሚዲያ ላይም ስላለውኝ ያለውን ነገር አብረን የምናየው ይሆናል።
ኢትዮጵያ ብዙ ሰዎች አትምጡ ይላሉ፣ ምን ትመክሪናለሽ?
በቂ የሆነ ነገር ከሌላችሁ አዎ እውነት ነው አትምጡ። ምክንያቱም ከባድ ነው። ኢትዮጵያ ማለት በለመድ ነው ወይ ደግሞ እዛ ሀገር ለረዥም ዓመት ስንለፋና ስንደክም ስለምንኖር ወደ ኢትዮጵያ ስንመጣ የሆነ እርፍ የምንልበት የራሳችን የሆነ ነገር ሊኖረን ይገባል እና ከቻላችሁ አስተካክላችሁ ብትመጡ የተሻለ ነው ባይ ነኝ። አለዛ በጣም ነው የሚከብደው። ድጋሚ ወደ ስደት እንሂድ ብላችሁ ነው የምታስቡት። ያን ነገር አስተካክላችሁ ብትመጡ የተሻለ ነው ባይ ነኝ።
ኢትዮጵያ ላይ ሆነሽ አንቺ በጣም ተመችቶሻል። አለባበስሽ፣ ራስሽን አለመጣልሽም። አብዛኛው ሰው በሄደ በ15 ቀኑ ቡል ይላል። ምን ነው ሚስጥርሽ አካፍይኝ። ምንድን ነው? ምን አይነት ጥያቄ ነው የምጠይቀው? እንደዚህ ቡል ያርጋቸው መልሽ። እሺ okay፣ ቪዲዮ ለካ ምልክላቸው
እንዴት አድርገህ ነው?
ጀምሪ።
Okay እኔ ምንድን ነው ኧረ ሁሉ ብያለሁ እንደምታዩ ነው። ካሜራ ነው በቃ ካሜራ ነው አይደል?
ኧረ ዚሮ አንቺ ቆንጆ ነሽ።
እውነት አይ እኔ እንጃ አላውቅም። እንግዲህ እኔ እስከማውቀው ድረስ ምንም ምንም ምስጢር የለውም። እንግዲህ አልሐምዱሊላህ ምንም አይደለም። ወይ ደግሞ ያው በተቻለኝ ባለኝ ነገር ራሴን እጠብቃለሁ። ባለኝ ነገር የተለየ ነገር አላደርግም፣ ግን ባለኝ ነገር በንጹህ ውሃ እታጠባለሁ። እንደ ቫዝሊን ነገር ትንሽ ሰውነቴን አሸት አሸት አደርጋለሁ። ከዛ ውጭ የለም ሚስጥር የለውም። ይሄ ነው ያለው ነገር።
ቀጣይ።
ወደ ቀጣይ።
እሺ፣ ያለፈው ታሪክ አሁን ላይ ባላደረግኩት ብለሽ የምትጸጸቺበት ነገር ምንድን ነው?
ያለፈው ታሪክ ምናልባት ያለፈው ታሪክ ብዬ የማምነው ነገር ትንሽ ለሁሉም ነገር ነፍስ አውቄ በደንብ ለራሴ ጊዜ ሰጥቼ ነፍስ አውቄ አድርጌው በነበር ብዬ የምቆጨው ነገር ያው ምን ጥያቄ የለውም ትዳር ነው። ትዳር ስትገቡ በደንብ አስተውላችሁ ጊዜ ወስዳችሁበት ሰዓቱ ነው ጊዜው ነው ትክክል ነው ወይ የሚለውን ነገር በደንብ ልታስቡበት ይገባል። በእርግጥ አልቆጭበትም የምለው ነገር ያው ደስ የሚልም መጥፎም ነገር ስላለው ግን ኃላፊነትን የመወጣቱ አቅሙ አለ ወይ ብለሽ መጀመሪያ ቅድሚያ እንትና ይሄ ጊዜ ወስደሽ ማሰብ ይኖርብሻል። እና ያው ለትዳርም ሆነ ለእናትነት ጊዜ ያስፈልጋል። ያ ነው ብዬ የማስበው፣ ሌላ የለም።
በህይወትሽ ከባድ የሚባል ፈተና ያሳለፍሽው መች ነው?
እስር ቤት። እስር ቤት ልጄን ይዤ በገባሁበት time ላይ ያ ጊዜ በጣም ከባድ ነበረ። እኔ በህይወቴ ከባድ የሚባል ጊዜያቶች ብዙም አሳልፌ አላውቅም እና እስር ቤት ከባድ ነበር ለኔ። በጣም ነበር የሚያስጠላው። ከልጄ ጋር ነበርኩና ያ ነው የምለው እስር ቤት።
አረብ ሀገር ላለን ሴቶች ጊዜያችንን ባልሆነ ነገር ለማሳለፍ ምን ትመክሪያለሽ?
በደንብ አንብበው።
አረብ ሀገር አረብ ሀገር ያለን ሴቶች ጊዜያችንን ባልሆነ ነገር ለምናሳልፍ ምን ትመክሪናለሽ? ጊዜያችንን ያላግባብ ለምንጠቀም ሰዎች ምን ትመክሪናለሽ?
ለዚህ ሲረፍድ በጣም ይቆጭናል እና እያንዳንዱ ለምታደርጉት ነገር አስተውሉ። ምክንያቱም ዋጋ ያስከፍላል እና አረብ ሀገር እስከሄዳችሁ ድረስ ትኩረታችሁ ወደ መጣችሁበት ዓላማ ቢሆን የተሻለ ነው። ለምን እኔ ይሄን የምላችሁ ስላለፍኩበት ነው። ድጋሚ ወደዛ ህይወት ብሄድ ያን ተግባር እንደማላደርገው ነው የማምነው እና ለእናንተ እኔ የምነግራችሁ ነገር ቢኖር የወጣችሁበት የሆነ ዓላማ አላችሁ። ዓላማችሁንም ፍላጎታችሁንም ጎን በጎን እያካሄዳችሁ ግን ዋናውና ትልቁ ነገር ለሄዳችሁበት ዓላማ ትኩረት ይኑራችሁ። የሄዳችሁበትን ዓላማ በፍጹም ምንም ነገር ሊያደናቅፋችሁ አይገባም ባይ ነኝ። ተረፈ ሴቶችዬ በርቱልኝ ነው የምለው።
ስለ